ታደሰ ጌታወይ ይባላል። በዋግምራ ብሔረሰብ ዞን ዳህና ወረዳ ሲውራ በተባለች የገጠር ቀበሌ ነው የተወለደው። ገና በልጅነቱ ነበር የአይኑን ብርሃን ያጣው። የመራመድም ችግር እንዳለበት የሚጠቅሰው ወጣት ፈታኝ የህይወት ውጣ ውረዶችን እንዳሳለፈ ይናገራል። ግና ተስፋ መቁረጥ አያንበረክከኝም ይላል። ህልሜ የሚለውን ተምሮ የመለወጥ ዓላማ ለማሳካት በወረዳው ዋና ከተማ አምደ ወርቅ የመንግስት ትምህርት ቤት ውስጥ እየተማረ 10ኛ ክፍል መድረሱን በመዘከር ዝቅተኛ ገቢ ካላቸው ቤተሰቦች የተገኘው ታደሰ የትምህርት ወጪውን፣ የዕለት ጉርሱንና የማረፊያ ቤት ኪራዩን የሚሸፍነው መንግስት ለአካል ጉዳተኛ ተማሪዎች የሚሰጠውን ድጎማ በመጠቀም ነበር። ድጎማው መቋረጡን ተከትሎ ግን ለችግር እንደተጋለጠ ገልጿል። በየወሩ ሊከፈለኝ የሚገባውን የ5 ወር ክፍያ ሳላገኝ ቀርቻለሁ። በአመት ለአልባሳት ይሰጠኝ የነበረው 600 ብር ተቋርጧል ብሏል።
ያች ድጎማዋ በመቅረቷ እንግዲህ ከእያንዳንዳችን የልብሱን ጨምሮ 2700 ነው የቀረብን። 2700 ብር ብትመጣ ለኛ በጣም ብዙ አገዝ አላት። ስለዚህ ከሰዎች የምንፈልገው ድምጽ ሁኑን፣ እባካችሁ ድረሱልን እና የሚመለከተውን ደግሞ አናግሮ መፍትሄ የሚሰጣን ካለ።
ከብርቱ ተማሪዎች ተርታ ከተሸላሚ ኮከቦች ፈርጅ እፈረጅ ነበር የሚለው ታደሰ አሁን ተወዳዳሪነት ቀርቶ ክፍል ውስጥ ገብቶ ለመማር እያዳገተው እንደሆነ ጠቁሟል።
የሚገርምህ ለስነ ልቦና ተጽዕኖ እንድዳረግ ያደረገኝ ነገር አንዱ እየለመንኩ ነው። የ class ጓደኞቼ ራሱ እየሳቁብኝ እዛ ገብቼ ባለኝ ተሳትፎ እንኳን ለመሳተፍ ሳስብ ተጽዕኖ በጣም ደረሰብን። ተሸላሚ ከሚባሉት ተማሪዎች የምጠራ ነኝ። ግን ይኸውልህ ይሄ ነገር ባለመሆኑ ባጀታችንን እነሱ ሊሰሩልን ባለመቻላቸው ሕግም ስላጣን የፍትህ ያለህ እያለ ነው።
ሕይወትን ለመምራት አማራጭ ያደረገው ልመናም ለስነ ልቦና ጫና እንደዳረገው ጠቅሷል።
እኔ በእውነቱ ይሄንን ስነግርህ ራሱ እምባ እየተናነቀኝ ነው። ከቤት ኪራይ እንድገለል ተደርጌያለሁ። ከቤት ኪራይ እንድወጣ ተደርጌያለሁ። ማላውቀውን ልመናም ያው በዛች ድጎማ በእርግጥ ህይወትን ብዙ መግፋት ባይቻልም የተወሰነች ታግዘኝ ነበር። ከዛች ድጎማ የማገኛት ነገር ምግብ እንኳን እንድቸገር ሆኛለሁ። ምግብ በኮንትራት ነበረ እያስመዘገብኩኝ የምበላው ከጥቃቅን ማለት ትንሽ ከሚሰሩ ምግብ ቤቶች ማለት ነው። በተወሰነ በእርግጥ ሙሉ አይደለም፣ እራት በልቼ ምሳ አልደግምም። ግን እሱንም እንዳጣ ነው የተደረግኩት። አሁን ባለመከፈሉ ሁሉም አገለለኝ።
ሌላው አይነ ስውር አካል ጉዳተኛ አብርሃም ሹመት እትብቱ ከተቀበረበት ወላጆቹና 6 እህትና ወንድሞቹ ከሚኖሩበት ዳህና ወረዳ 09 ቀበሌ ርቆ አምደ ወርቅ መኖር ከጀመረ ዓመታት አልፈዋል። የቤተሰቤን ናፍቆት በትምህርቴ ለማካካስ ያደረግኩት ጥረት ተስፋ ሰጥቶኝ 9ኛ ክፍል ደርሼ ነበረ የሚለው አብርሃም በድጎማው መቋረጥ ለከፋ ችግር እንደተጋለጠ ተናግሯል።
ከሐምሌ 2013 እስከ ሂዳር ባለው የነበረንን ያው ታውቀዋለህ፣ ወቅታዊ የሀገራዊ ችግር ነበረ። በዚህ ችግር መንግስት ሰራተኛው የነበረው ደሞዝ ተከፍሎታል። የኛ ድጎማ ግን ምንም አይመለከታቸውም በሚል ነው የተከለከለ።
ሲከፈለኝ በነበረው በ3 ከ50ው ቤት ኪራይ ስከፍል ነበር። ያ ሲቋረጥ ከቤት ኪራይ ወጥቻለሁ።
6 ልጆችን የሚያሳድጉት ቤተሰቦቼ ለወራት በዘለቀ ጦርነት ንብረታቸው ወድሟል። በዝናብ እጥረት ምርት አላገኙም። በዚህም ምክንያት እኔን የመርዳት አቅም የላቸውም የሚለው አብርሃም ከመንግስት ይደረግለት የነበረው ድጎማ መቋረጡን ተከትሎ ለምኖ መጉረስን፣ መቃብር ቤት መተኛትን አማራጭ እንዳደረገ ይገልጻል።
የምኖረው አሁን ቤተክርስቲያን ላይ መቃብር ቤት ነው ተጠግቼ የምኖረው። በዛ ልክ ደግሞ ምግብ ራሱ ኮንትራት የምንበላው 3 ከ50ው ስለሆነ ያ በመቋረጡ ምግብ ያው ለምን እንድንበላ እየተገደድን ነው። በስነ ልቦና ጫና አለ፣ ብዙ ነገር ጎሎናል።
ችግሩ በትምህርቱ ውጤትም ላይ ያሳደረውን ተጽዕኖ አልደበቀም።
የትምህርት ገበታ ላይ ተጓቶብኛል። ምክንያቱም የምበላው ሰዓት ላይ ልመና እሄዳለሁ። ልመና ስሄድ ደግሞ በዛ ልክ class ያልፈኛል። በዚህ ጉዳይ ውጤቴ ቆልቁሎብኛል።
ከአካል ጉዳተኞቹ በተገኘው መረጃ ድጎማው ከመቋረጡ በፊት ለአይነ ስውራን 350፣ መስማት ለማይችሉ 250 እና የአእምሮ እድገት ውስንነት ላለባቸው 100 ብር ገደማ በየወሩ ድጎማ ይደረግላቸው ነበር። በዓመት ለአልባሳትም 600 ብር ሲሰጣቸው ነበር። በዋግምራ የሚገኙ ሌሎች ወረዳዎች ለአካል ጉዳተኞች የሚሰጠውን ድጎማ ሲያስቀጥሉ የዳህና ወረዳ በተለየ መልኩ ክፍያ አለመፈጸሙን ወቅሰዋል። በወረዳው በሚገኙ 3 ትምህርት ቤቶች ወደ 200 አካል ጉዳተኛ ተማሪዎች እንደሚገኙ አስተያየት ሰጪዎቹ ይናገራሉ። የዋግምራ ብሔረሰብ ዞን ትምህርት መምሪያ ምክትል ኃላፊ ፍታለሽ ምህረቴ ግን የችግሩን መከሰት አምነው ቁጥራቸውን ወደ 136 ዝቅ ያደርጉታል።
በ2013 ዓመተ ምህረት ሐምሌ ነሐሴ እና ወረራ በተደረገበት ሰዓትና ጊዜ ሁሉም ማህበረሰብ ተረጋግቶ ከቦታው ባለመኖራችን ምክንያት የልጆቹ ውዝፍ ክፍያቸው አልተከፈላቸውም። ወረዳው ከወረራው መልስ የተበጀተለት በጀት በቂ ባለመሆኑ የተነሳ ውዝፍ ክፍያቸውን አልከፈለም።
ይሁን እንጂ የተማሪዎቹን ጥያቄ በአዲሱ በጀት ዓመት ለመመለስ ይሞከራል ሲሉ ቃል ገብተዋል።
እንደ ብሔረሰብ አስተዳደር ጥያቄያቸውን እኛ ተቀብለን ከወረዳው ትምህርት ጽሕፈት ቤት ኃላፊ ጋራም በተመሳሳይ ከሚመለከታቸው አካላት ጋርም ተነጋግረን የእነዚህ ልጆች ክፍያ ግዴታ እንደሆነና መከፈል እንዳለበት ተግባብተን፣ ነገር ግን ልንከፍላቸው የሚገባው እነሱም ይታገሱንና በሚቀጥለው በጀት ዓመት ክፍያ እንፈጽማለን የሚል ነው የተግባባ ነው።
በተመሳሳይ ሁኔታ በህወሓት ቁጥጥር ስር ባሉ የአላማጣና አካባቢ ወረዳዎች ያገለግሉ የነበሩና በአማራ ክልል ሰሜን ወሎ ዞን የደሞዝ ክፍያቸውን ሲያገኙ የነበሩ የመንግስት ሰራተኞች ከአንድ ዓመት በላይ ምንም አይነት ክፍያ ሳያገኙ መቅረታቸውን ለአሜሪካ ድምጽ አስታውቀዋል። እንደ አስተያየት ሰጪዎቹ አብዛኞቹ መምህራን ናቸው። ከቤት ንብረት ተፈናቅሎ ምንም አይነት ደሞዝ ሳያገኙ ለዓመት መቆየት በተለይ ለአካል ጉዳተኞች ከባድ ነው የሚሉት በአላማጣ ከተማ በአማርኛ መምህርነት ሲያገለግሉ እንደቆዩ የሚናገሩት አይነ ስውር አብርሃም ወሰን ናቸው።
ያው በተፈጠረው ወቅታዊ ችግር ደሞዝ ይከፈለን ነበረ። ግን አሁን መንግስት ወዳለው አካባቢ እንኳን መጥተን ደሞዝ ከቀረ አመት ሆነን ማለት ነው። ጠይቀን ነበረ። ስንጠይቅ የሚሉት ለምሳሌ ዞን ላይ ያሉት አቋርጡ ተብለን ያቋረጥነው ይላሉ። ሰሜን ወሎ የሚከፍለን ማለት ነው። ዋግ ላይ ስትመጣ ደግሞ ለሌሎቹ ደግሞ ኮረም ምናምን ላሉት ደግሞ ዋግ ይከፍላል። እና እኛ ስንጠይቅ ምንድነው የሚሉን አቋርጡ ተብለን ነው። በዚህ አጋጣሚ ዶክተር ጥላሁን የሚባሉ አሉ፣ የክልል ባለስልጣን ናቸው። እሳቸውንም አናግረን ነበር። ዞናችሁ አላከልንም የምናውቀው ነገር የለም የሚል ነው መልስ የሚሰጡን። እስካሁን በቃ አመታችን ሆነ ማለት አካል ጉዳተኞች አለን አይደለም ደሞዝ ቀርቶበትና ደሞዝ መጥቶ እንኳን ምን ያክል ሊሟላል ይችላል የሚለውን ደግሞ ስታይ ከበድ ያደርገዋል። የኛ ኑሯችን አሁን ከእጅ ወዳፍ ነው። ከእጅ ወዳፍም ራሱ የሚጠፋበት ጊዜ አለ። እኔ በተመለከተ በልመና ነው ያለው።
የሰሜን ወሎ ዞን ገንዘብ መምሪያ ኃላፊ ወይዘሮ ጀነት ያያለው ችግሩ የተከሰተው የማጥራትና የመለየት ስራው ረጅም ጊዜ በመውሰዱ ነው ብለዋል።
ሐምሌ ላይ ያው በተፈጠረው ችግር ከአካባቢው ለቀን ወደ ደሴ በመሄዳችን እዛ አካባቢ የወጡትንና ያልወጡትን ግዴታ መለየት ነበረብን። የአካባቢው ማህበረሰብ ያው የተቀላቀለም ስለነበረ እሱን የመለየት ስራ ሰርተን በግንባር ወደ ደሴ የሄዱትን እየከፈልን ቆይተናል። ነገር ግን ከደሴ ከተመለስን በኋላ በተለያየ መንገድ በተለይ የካቲትና ጥር ላይ በስደት ከተለያዩ ከሶስቱም ወረዳ ወደኛ አካባቢ የመጡበት ሁኔታ አለ። የራያ አላማጣ፣ አላማጣ ከተማና ራያ ባላ ነው። ስለዚህ እነሱ ወረዳዎች ላይ ያሉ የመንግስት ሰራተኛዎችን ከማጥራት አኳያ ሰፊ ጊዜ የጨረሰበት ሁኔታ አለ። የተለያዩ ዶክመንቶች በመጥፋታቸው ምክንያት ሰራተኛ ስለመሆናቸው ማረጋገጥ ባለመቻሉ ለረዥም ጊዜ የተቆየበት አለ።
በራያ አላማጣ፣ አላማጣ ከተማና ራያ ባላ አካባቢዎች ከ400 በላይ የመንግስት ሰራተኞች ደሞዝ ሳይከፈላቸው መቆየታቸውን ጠቁመው በቅርቡ በተደረገው መግባባት ክፍያቸውን ለመፈጸም ዝግጅቶች መጠናቀቃቸውን ገልጸዋል።
ከአመራሮችና ከመንግስት ሰራተኛ ተወካይ እንዲሁም ከእኔን ጨምሮ ሂደን በአካል ተገኝተን ችግሩ የተፈታበት ሁኔታ አለ። የመጀመሪያው ከ2014 አኳያ የሰኔ ወር እንዲከፈላቸውና በቀጣይ ደግሞ cash በሚመቻችበት ሰዓት በሂደት back payment እየተከፈላቸው እንደሚመጣ፣ አሁን ግን የ2014 ሰኔ እንደሚገባላቸውና ከሐምሌ ጀምሮ ያለው ደመወዛቸው ግን ሙሉ በሙሉ ያው ተካቶ እንደ ማንኛውም መንግስት ሰራተኛ እየተከፈላቸው እንዲቀጥል የክልሉ ገንዘብና ኢኮኖሚ ደብዳቤውም ተጽፎልናል፣ እንዲገባላቸው እናደርጋለን።
የህወሓት ኃይሎች ወደ ደቡብ ወሎና ሰሜን ሸዋ ዞኖች ዘልቀው ከመግባታቸው በፊት ሰሜን ወሎንና የዋግምራ ብሔረሰብ ዞንን ለረጅም ወራት ተቆጣጥረው መቆየታቸው ይታወሳል። ለአሜሪካ ድምጽ ሬዲዮ መስፍን አራጌ ነኝ ከደሴ።